ማንም አላስቀምጠው፣ ግን ውሃ ብቻ ሊያድን አይችልም።
አዳም ግን እየነጠለው ነው።
ኧረ እኔ አልነጠልኩም።
ነጠልክ።
እንዳትነጥል ስለሰጋሁ ነው።
አይ ጥምቀቱ ሳይሆን ስሙ ነው አልክ እኮ። ኡኪያ mute አርግ ወይም አርጊ፣ እሺ፣ በተራችሁ ትገባላችሁ። ስለዚህ አንተ ነጠልክ። ይኸውልህ አዳምሻ፣ ስሙ የኃጢአት ስርየት ያስገኛል፣ ጥያቄ የለውም። ምንድነውም በጸጋው ነው።
እውነት ነው።
ይህን የምናገኘው ግን ጸጋውን በምንቀበልበት በሚስጥራት በኩል ነው። አንዱ ጥምቀት ነው። ጥምቀት ለኃጢአት ስርየት እንደሆነ በግልጽ፣ በነገራችን ላይ ቅድም ያየነው ሮሜም ላይ የሞተስ ከኃጢአቱ ጸድቋል የሚለው የሞተ የሚለው አምኖ የተጠመቀ ነው። ምክንያቱም እዛው ቁጥር 3 ላይ በሞትና በትንሣኤው የምንመስለው በጥምቀት እንደሆነ ተናግሯል። ስለዚህ በዛ ክፍል ላይ ለምሳሌ በስሙ አይልም ይላል። ሮሜ 6 ላይ አይልም እኮ፣ የሞተስ ከኃጢአቱ ጸድቋል ብቻ ነው የሚለው። እንደዛ ስላለ ስሙ የለም፣ ስሙ አያስፈልግም ማለት ነው አይደለም።
አይደለም፣ ይታወቃል ነው።
እዚህ ጋር ደግሞ ስሙን እየጠራ ሲል ስሙ ከኃጢአት ያነጻልና ጥምቀቱ አይደለም አይባልም ማለት ነው። እሺ፣ መጽሐፍ ቅዱስን በምልአት ነው የምንረዳው። ለምሳሌ አንድ ስፍራ ላይ ቅድም ጥምቀት ለብቻ ማዳን፣ ስሙ ለብቻ ማዳን እያልን እንከፋፍላለን? አንከፍልም።
አንከፋፍልም። ግን እዮባ፣ እነዚህ ነገሮች ለምንድን ነው ከእምነት በኋላ የሚመጡት? ለምንድን ነው ሰው ባመነ ሰዓት ላይ መዳን አይችልም ወይስ አይድንም? አሁን ለምሳሌ ውሃ ጥምቀትም ቁርባንም ሰው ካመነ በኋላ የሚያደርጋቸው ነገሮች ናቸው እነዚህ። ገብቷል። ያላመነን ሰው መቼም ተጠመቅ አትለው። ለምን? ቁልፉ ያለ እምነት ላይ ስለሆነ። አሁን ጳውሎስም አመነና ከዛ በኋላ ጌታ ሆይ ምን ላድርግ ሲል ነው ሂድና ተጠመቅ ታጠብ የተባለው።
እሺ፣ መጥቻለሁ guys፣ አለው ዮባ።
ታዲያ ለምንድን ነው የኃጢአት ስርየት ያላገኘው ባመነ ጊዜ? ያው መታል ክርስቶፈርስ።
አዎ፣ አዳም መልካም ነው። ወደ መጨረሻ ጥሩ እንትን ማለቱ
እሺ፣ የመጨረሻዋን ብቻ።
የሰፋ እንዳይሄድባችሁ ጨርሱና እኛም እስኪ እንትን እንበል። ነበር እኔ ጋር ዝም ያልኳችሁ ለዛ ነው። እሺ።
የመጨረሻ አዳም፣ ታዲያ ለምንድን ነው ጳውሎስ ባመነ ቅጽበት በደማስቆ መንገድ አናንያን ከማግኘቱ ከ3 ቀን በፊት የኃጢአት ስርየት ያላገኘው ለምንድን ነው? አዳም አለ?
አለሁ፣ አለሁ፣ አለሁ።
እሺ፣ ጥያቄን ሰምተሃል?
ምን አልከኝ?
እሺ፣ ሳኦል ከ3 ቀን በፊት ሐናንያን ከማግኘቱ ከ3 ቀን በፊት በደማስቆ መንገድ ባመነ ጊዜ ለምንድን ነው የኃጢአት ስርየት ያላገኘው?
አምኗል፣ ግን የኃጢአት ስርየት አላገኝም። በጥምቀትና ስሙን ሲጠራ ነው። ስሙን መጥራት ስላለበት ዮባ።
ስለዚህ እምነት ብቻ አያስፈልግም ማለት ነው አይደል? ስለዚህ እምነት ብቻውን አያድንም ማለት ነው።
ባያምንማ እኮ ጳውሎስ አይጠመቅምም። ስርየት
ባያምንማ አይጠመቅም። አዎ፣ ግን እምነት ብቻ አያድንም ማለት ነው።
እምነት ብቻ የሚያድንበትም ክፍል አለ። ቅድም ሮሜ ላይ 10ም እንደነገር ነው። እዚህ ላይ ግን ሁለቱንም
እምነት ብቻ አይልም። እምነት ብቻ ሮሜ 10ም አይልም። እሱን ከክርስቶፎርስ ጋር ትቀጥላለህ። ግን እዚህ ጋር በቃ ተማምነናል። በአጭሩ ጥምቀት ለድነት መሆኑን ተማምነናል። እምነት ብቻ የሚል የመጽሐፍ ቅዱስ ክፍልም የለም። እዚህም ክፍል ላይ ጳውሎስ በደማስቆ መንገድ በእምነቱ ብቻ ዳነ አይልም። እንደውም የኃጢአት ስርየት ለማግኘት ሄዶ መጠመቅ እንዳለበት ነው የተነገረው። ይህን ቀጥታ ክርስቶስ ነው የተናገረው። ጴጥሮስ መልእክት ላይ አይተናል። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል የሚለውን አይተናል። ጥሩ ነው። አስብበት በደንብ መርምረው ምናምን እና አመሰግናለሁ። እሺ።
እኔም thank you፣ በጣም አመሰግናለሁ።